ኦፕራሲዮን ልሆን ነው፣ እያመመኝ ነው፣ ግቢ ያለው ዩኒቨርሲቲ ያለው በቀላሉ እንዲህ ይቀልዳል እንዴ ያልኩት ኦፕራሲዮን አትሆኝም አለ። የሚጸልይ በጣም የሚጸልይ ምናምን መስሎኝ ነበረ ረዥም ሰዓት እና ኦፕራሲዮን አትሆኝም። ሃሌሉያ። እግዚአብሔር በምሕረቱ ስለረዳኝ እግዚአብሔርን አመሰግነዋለሁ። እግዚአብሔር ሶስት ነገር ነው ያደረገልኝ። አንደኛው እጄ ላይ እዚህ ጋር ማለት ነው፣ እዚህ ጋር እጢ ነበር እጄ ላይ ማለት ነው ሚታይ እንደዚህ ልብስ ምናምን ሳጥብ የሆነ ነገር ትልቅ ነገር ስሸከም ያመኛል እንትኑ ማለት ነው። እና ከዛ አንድ ቀን ቡቡ ጸለየልኝ ማለት ነው። ቡቡ ኦፕራሲዮን ልሆን ነው፣ እያመመኝ ነው፣ ግቢ ያለው ዩኒቨርሲቲ ያለው በቀላሉ እንዲህ ይቀልዳል እንዴ ያልኩት ኦፕራሲዮን አትሆኝም አለ። የሚጸልይ በጣም የሚጸልይ ምናምን መስሎኝ ነበረ ረዥም ሰዓት እና ኦፕራሲዮን አትሆኝም በሰላም ሂጂ አለኝ ማለት ነው። Still now ይኸው ኦፕራሲዮን እስካሁን ድረስ እጄ አልሆነም፣ እጢው የለም ማለት ነው። እጄ ነፃ ነው።
ለጌታ ክብር ስጡ። የረዥም ጊዜ ጸሎት ፈልጌ ነበረ። በአንድ ጊዜ በአንድ ደቂቃ ውስጥ ቃል አወጣ ተፈውሼ የቀረው እያለች ናት። ለሚያምነው ሁሉ ይቻላል። ለጌታ ክብር ስጡ ባካችሁ።
ሁለተኛው ምስክርነቴ መስሪያ ቤት ጋር የተያዘ ነገር እዚህ ከጉባኤ አንስቶ አገልግሎኝ ነበር። የኔ document ነበር ተምሬ ከዩኒቨርሲቲ ወጥቼ የሚተከል ደሞዝ ነበርና አንከፍልም አንተክልም ብሎ አንድ አመት ሙሉ አሰቃዩ ማለት ነው። ደሞዜ አንድ አመት ሙሉ ተያዘብኝ። ቡቡ ከጉባኤ አንስቶ የመጣሁበትን ጭምር መጀመሪያ የምሰራበትን አሁን የምሰራበትን መስሪያ ጭምር ነግሮኝ እፎይታ ስላንቺ ሲባል እግዚአብሔር ዋናውንም ይቀጣል፣ ያንቺ እውነተኛ document ነው ይከፈላል ያለው ማለት ነው። ጉባኤ ፊት በእግዚአብሔር ፊት ማለት ነው። So እግዚአብሔር ትልቅ ነው። አሁን ቀላል ሊመስል ይችላል። አንድ አመት ሙሉ ክልል ድረስ ዞን ድረስ በጣም ተካሰን ነበር በዛ ጉዳይ ሁሉም ተቆልፎ ነበር አንድ አመት ሙሉ ማለት ነው። ከሐምሌ ጀምሮ 2016 ሐምሌ ጀምሮ የሚከፈለው ደሞዝ ተያዘብኝ። እንዳለው እግዚአብሔር አለ ሆነ የሚለው በእኔ ህይወት ሆነ ማለት ነው። በእውነት የአንድ አመት ደሞዝ ተለቀቀ። ደብዳቤውን ሰጡ ማለት ነው። ይኸው
እስቲ ያሳየኝ በጌታ።
ይሄ ቀላል ነገር ሊመስል ይችላል። እግዚአብሔርን በጣም እኔ ከአቅሜ በላይ ሆኖብኛል። በዚህ ምክንያት ተጨነቅኩ፣ እያለቀስኩ ነበር። ሁለተኛ church የሚባል ነገር አልመጣም ብዬ ማለት ነው። ማለት እግዚአብሔር በቡቡ እንደሚሰራ አምናለው። ግን እንዴት ነው እስካሁን ድረስ ነገሮች የሚቆለፉት? ሰዎቹ ሚሉኝ document ኡ forged ነው፣ አይከፈልም፣ አይተከልም። እንዴ ምንድን ነው ያረኩት? I don't know አላቅም ትክክለኛ reason ን። ግን አንቺ እውነተኛ document አለ ዋናው ይመታል ብሎ አለ ማለት ነው። ይኸው document ኤ የአንድ አመት ተለቀቀ። ዋናው የተባለው የኔን ጉዳይ እንዳለ የቆላለፈው ዋናው ተነሳ ማለት ነው። ዛሬ ደብዳቤ
Wow! ለጌታ ክብር ስጡ። በትምህርት ማሻሻያ ደሞዝና ደረጃ ማስተካከያ ይመለከታል ይላል። የተያዘበት ተስተካክሏል። የአመቴ ደሞዝ የተያዘ ደግሞ ተሰጠኝ እያለች ናት። ለጌታ ክብር ስጡ። ይኸው Prophet ቢቦ እንዳለ ሆነልኝ እያለች ናት። በመረጃ ይኸው መታለች ዛሬ። ለዚህ ጌታ እንደገና አንድ ላስቸግራቸው፣ አጨብጭቡልኝ።
ይሄን ደብዳቤ ስምንተኛ ወር ሶስት ቡቡ ያለኝ አንድ ቃል ነበረ። እሱ ጋር አንድ ላይ ነው የምመሰክረው ብዬ ያልኩ ማለት ነው። ከዛ አጋጣሚ ትዝ አለኝና ቤት ዘይት ነበር ስማቸው ዋና ዋና ሰዎችን የቆላለፉ ሰዎችን በእምነት ቀባው። እግዚአብሔር ካረገ መሰክራለሁ ብዬ ማለት ነው። ከዛ ትዝ ሲለኝ ቀባው ምናምን ሳይቆይ ማለት ነው። በእውነት በእግዚአብሔር ፊት የምለው ዛሬ 2 አመት ሙሉ የተካሰሰው ልጅ ዛሬ ደብዳቤ እሱ ተቀበለ። ያስጨነቀኝ ዋናው ተነሳ ማለት ነው። ተነስቷል። አሁን እሱ በሱ ቦታ ሌላ ተተካ። ዋናው ተነስቶ አሁን እግዚአብሔር ታሪክ ሰርቶልኛል። ቡቡን እንደ አባቴ ነው የምወደው። አባቴን በጣም ነው ወላጅ አባቴ የምወደው። ቡቡንም እንደዛው ነው የምወደው። በእውነት እግዚአብሔር ዘመንህን፣ ቤተሰብህን፣ አገልግሎትን እግዚአብሔር ይባርከው።
ከዚህ የተሻለ ነገር ነው የምመኝልህ። ይሄ ትንሽ ነገር ነው። እግዚአብሔር ትልቅ ጉባኤ፣ ትልቅ መድረክ እንዲሰጥ ምኞቴ ነው። እንደ አባትም እንደ ልጅ የምመኘው ማለት ነው። እግዚአብሔር ይባርክ። ተጨማሪ ደግሞ አንድ ነገር የምለው ነገር ጉባኤውን እመኑ፣ እግዚአብሔር ያደርጋል ነው ምላችሁ። እግዚአብሔር እንደኔ ተራ ይስጣችሁ። ተጨማሪ መጨረሻ ነገር ምለው በእግዚአብሔር ቡቡን ስለማምነው፣ እንደ አባቴ ስለምወደው፣ እንደ ነቢይም ስለምቀበለው ይሄ ትንሽ ነገር ነበር ሰዎቹ የዘጉት። እግዚአብሔር አድርጎኛል፣ የልቤን የልፋቴን ሰጥቶኛል።